ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ ቀላል የሆነ የዳቦ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። አሁን ዳቦውን ለመስራት ለብ ያለ ወተት ያስፈልገናል እና ስኳር ከላይ ጨምርበታለሁ እና እርሾ መጠኑን ከላይ ጽፍላችኋለሁ ሁሉንም የተጠቀምኩበትን። ይህንን አሁን አንድ ላይ በደንብ አድርገን እናደባልቃለን። ከዛ ሁለት እንቁላል ነው፣ ቢጫውን አንዱን ለበኋላ ከላይ ለምንቀባው አስቀርቻለሁ። ከዛ ጨውን ጨምርበታለን፣ ዘይት እናንተ ቅቤም ካላችሁ ቅቤ መጠቀም ትችላላችሁ። ያው አየሩ እንዳያችሁ ዛሬ ስኖ እየጣለ ነው እኛ ጋር። ይህንን አሁን በደንብ አንድ ላይ አደባልቀዋለሁ። ከዛ በማስቀጠል ዱቄታችንን ነፍተን እንጨምርበታለን። ይሄው ዱቄታችንን ከዛ ከላይ ደግሞ baking powder እንጨምርበታለን። ከዛ ይሄን አንድ ላይ በደንብ አድርገን አሁን እናቦከዋለን በደንብ አሽተን። ያው ዳቦ ሲታሽ ቆንጆ ይሆናል። በደንብ አሽታችሁ ማብኳት ይኖርባችኋል እና ከላይ ትንሽ ወተት ጨምርበታለሁ እንደምታዩት። ብዙም ላላ አላደርገውም። ይኸው ብዙም ደግሞ ደረቅ አላደረኩትም። ልስልስ ያለ የማይጣበቅ እጅ ላይ ቆንጆ የሆነ ሊጥ አዘጋጅተናል እንደምታዩት። አሁን ከስር እንዳይጣበቅ ዘይት እንቀባለን። ከላይም ትንሽ አደርግበታለሁ። ይህንን አሁን ሸፍነን ከ40 እስከ 1 ሰዓት ድረስ ይፈጃል። ያው እንደ ቤታችሁ ሙቀት ነው ማለት ነው። ይሄው የኔ 1 ሰዓት ፈጅቶበታል። አየሩም ትንሽ ቀዝቀዝ ስለሚል ይሄንን አሁን እንቆርጠዋለን። እኩል እኩል አድርገን ነው የምንከፋፍለው ማለት ነው። ይሄው እኔ እንትን አለኝ እየለካውኝ እኩል አድርጌ አስተካክዬ አስቀምጠዋለሁ ማለት ነው። ያው ቅርጹ ቆንጆ ሆኖ ተመሳስሎ እንዲወጣልን ሁሉንም በዚህ መልኩ ካረኩት በኋላ ቅርጽ እናስይዛለን። ይኸው እንደዚህ ካዘጋጀሁት በኋላ ፔስታል ሸፍነንበት ሌላውን ደግሞ እንዳምጠዋለን። እንደምታዩት ያው በጣም ቀላል ነው። እናንተ ደግሞ በፈለጋችሁት ቅርጽ መስራት ትችላላችሁ። ይኸው በዚህኛውም ምንም የሚያቅት ነገር የለውም። እንደዚህ ዳመጥ ዳመጥ እናደርገውና ቅርጽ እንሰጠዋለን ማለት ነው። ይሄው ማጋገሪያዬን አዘጋጅቻለሁ። አሁን በዚህ መልኩ እጥፍ አድርገን አንድ ላይ ጥብቅ እናደርጋታለን። እዚህ ጋር ጫፏ እንዳትፈታ። ያው ሁሉንም በዚህ መልኩ እየሰራን እንደረድረዋለን። ይሄ ሁሉንም በዚህ መልኩ ጨርሻለሁ። ያው ሲቀመጥ ስለሚነፋ እንደገና ቅርጽ እያስያዝን እንደዚህ እንደረድረዋለን ማለት ነው። ያው ቆንጆ ይሆናል። ያው እንደዛ ካስቀመጥነው ያው ስለማያምር እንደገና ቅርጽ አስይዘን እናስቀምጠዋለን በዚህ መልኩ እንደምታዩት።
ይሄው በዚህ መልኩ ሁሉንም ጨርሻለሁ እንደምታዩት። አሁን ይሄኛውን ሸፍነን እናስቀምጠዋለን ለአንድ 15 ደቂቃ። ይሄው ይሄንን ይመስላል። ከ15 ደቂቃ በኋላ ይሄው ቅርጹን ይዞ ቆንጆ ሆኗል። አሁን ቅድም ያዘጋጀነውን ያስቀረነውን አስኳል ላይ ትንሽ ወተት እንጨምርበታለን። እሱን አንድ ላይ እንዲበጥበጥ አድርገን ከላይ እንቀባዋለን ማለት ነው። ያው እንደዚህ ከቀባሁት በኋላ ከላይ ሰሊጥ እናደርግበታለን። ያው እዚህ ጋርም ትንሽ ትንሽ እናደርግበታለን። ያው እንደ ፍላጎታችሁ ነው፣ አለማድረግም ትችላላችሁ። ያው ብታደርጉ ደግሞ ቆንጆ ነው። ይህን እንደዚህ ካደረግን በኋላ ከላይ ደግሞ ትንሽ ጥቁር አዝሙድ እናደርግበታለን። ያው ቆንጆ ሆኖ እንዲታይ ትንሽ ትንሽ ጥቁር አዝሙድ እናደርግበታለን። ያው አሁን እንደዚህ ሳደርግ oven ኤን ከፍቼው ነበረ፣ 350 ፋራናይት ላይ ከፍቼዋለሁ። ለ10 ደቂቃ አሙቄ ነበር። ይኸው ከ30 እስከ 35 ደቂቃ ይፈጃል። ያው እንደ oven ኣችሁ ሙቀት ነው የሚወሰነው። እያያችሁ ውስጡን በስቲኪኒ እያያችሁ ማውጣት ትችላላችሁ ማለት ነው። የኔ 33 ደቂቃ ነው የፈጀብኝ በአጠቃላይ። ይኸው ይሄንን ይመስላል። እንደምታዩት ቆንጆ ሆኖ ወጥቷል። ያው በጣም ነው የሚያምረው እንደምታዩት። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳቡን አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።